ስሞት ማን ያስታውሰኛል? ምን አይነት legacy ስ ነው ትቼ የምሄደው ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? ሮበን ሻርማም አላፊ የሆነውን የህይወት ተፈጥሮ ሂደትን በማስታወስ ነው መጽሐፉን የሚጀምረው። ጊዜ በእጃችን ያለው በጣም ውዱ ሀብታችን ቢሆንም ብዙዎቻችን ግን በጥቃቅን ጉዳዮች እናባክነዋለን ይላል። እና ዛሬ ይዤላችሁ የመጣሁት መጽሐፍም Who Will Cry When You Die፣ ማለትም ስንሞት ማን ነው የሚያለቅስልን የሚለውን አስደናቂ መጽሐፍ ነው። ይህንንም መጽሐፍ የጻፈው ሮበን ሻርማ የተባለው እውቅ ጸሐፊ ሲሆን ይህም ጸሐፊ ከዚህ በፊት 5 AM Club እንዲሁም The Monk Who Sold His Ferrari የተሰኙትን በሚሊዮኖች ኮፒ የተሸጡ መጽሐፎችን የጻፈ ጸሐፊ ነው። በዚህ መጽሐፍ ውስጥም ሮበን ሻርማ የሰዎችን ስብዕናና ችሎታዎችን ለማዳበርና የህይወት ችግሮችን ለማሸነፍ የሚያስችሉ ምክሮችን የሚያነሳበት ነው። ሮበንም አባቴ በልጅነቴ የነገረኝና የማልረሳው ነገር ይላል። ልጄ፣ አንተ በተወለድክ ጊዜ ዓለም ሲደሰት አንተ ግን አለቀስክ። እናም አሁን አንተ ስትሞት ዓለም እንዲያለቅስ የምትደሰትበትን አይነት ህይወት ኑር ብሎኛል ይላል። መጽሐፉም ለዕለት ተዕለት ህይወታችሁ የሚያጋጥሙ ችግሮች መፍትሄ የሚሆኑና ህይወታችንን በሙሉነት ኖረን እንድናልፍ የሚረዱ 100 መፍትሄዎችን ይዘረዝራል። መጽሐፉም ቀላል ሆኖ በጣም ያልተወሳሰበ ትርጉም ያለውና የተሻለ ህይወት የመኖር ምንነትን የሚያስተምር መጽሐፍ ነው። ይህም እንደ self help Bible ማሰብ ትችላላችሁ። ህይወትን ለመለወጥም ምርጥ መመሪያ ነው። መጽሐፉም ህይወት ከምናስበው በላይ በፍጥነት እንደምትጓዝ የሚያስታውሰን ነው። ብዙ ጊዜ ለራሳችን ይህን ነገ አደርገዋለሁ እንላለን። አንዳንዴ ግን ነገም ላይመጣ እንደሚችል አናስብም ይላል። ስለዚህ አሁን ማግኘትና ማድረግ የምትፈልጉት ነገር ካለ አሁን ጀምሩ፣ ለነገ አትበሉ ይላል። በመጽሐፍ ውስጥ ካሉት 100 ምክሮች ውስጥ ለዚህ ቪዲዮ 20ዎቹን መርጬላችኋለሁ። ጸሐፊውም እናንተ በቀብሬ ላይ ማን ይገኛል፣ ማን ይናገራል፣ ማን ነው የሚያለቅሰው፣ ማንስ ነው አሁንም የሚወደኝ የመሳሰሉ ጥያቄዎችን ራሳችንን መጠየቅ በዕለት ተዕለት ህይወታችን ላይ ሰላምና መረጋጋትን ያመጣል ይላል። ምክንያቱም እነዚህ ጥያቄዎች ሰው መሆናችንን እንድናስታውስ ይረዱናል። ምክንያቱም እኛ ሮቦቶች አይደለንምና፣ ስለዚህ ቀናችን ተደጋጋሚ መሆን የለበትም ይላል። መጽሐፉ ምዕራፉን የሚጀምረው "Discover your calling" በሚል ምክር ነው። ይህም ማለት የህይወት ጥሪያችሁን እወቁ ማለት ነው። ጸሐፊውም በህይወት ላይ እርምጃ መውሰድ ካልጀመራችሁ ብዙ ጊዜ ህይወት ራሷ እናንተ ላይ እርምጃ መውሰድ ትጀምራለች ይላል። የኛ የምንለው የህይወት ጥሪ ከሌለን ቀናት ወደ ሳምንታት፣ ሳምንታት ወደ ወራትና ወራት ወደ ዓመታት እንደ ቀላል ይሄዳሉ። ይህም ጊዜ ካለፈ በኋላ ሳታውቁት ቀሪ ግማሽ ህይወት ብቻ ይቀራችኋል ይላል። ነገር ግን ጥሪያችሁን በንቃት መፈለግ ትችላላችሁ። ሁላችንም እዚህ ዓለም ላይ ያለነው ለአንድ ዓላማ ነው። ይህ ዓላማም ለእያንዳንዳችን የተለየ ነው ይላል። ይህም ጥሪ እንደ ከፍተኛ የሰውነት አቅማችን ይገለጣልና በዙሪያችን ላሉ ሰዎች ህይወት value ይጨምራል ይላል። ስለዚህ ጸሐፊውም በሁሉም የህይወት ክፍሎቻችሁ የምትኖሩበትን mantra መፈለግ አለባችሁ ይላል። ከዚያም ከዕለት ተዕለት እንቅስቃሴያችሁና ተግባራችሁ የላቀ የህይወት ትርጉም ማግኘት ትችላላችሁ ይላል። ሁለተኛው የሮቢን ምክር ደግሞ በየቀኑ ለማታውቁት አንድ ሰው ደግ ሁኑ የሚል ነው። አልዶስ በሞት አልጋ ላይ ሳለ በህይወቱ በሙሉ ስላሳለፈው ነገር ካሰላሰለ በኋላ በእነዚህ አራት ቃላት ጠቅልሎታል። እሱም እርስ በርሳችሁ ቸር ሁኑ ብሏል። ብዙ ጊዜ ትርጉም ያለው አርኪ ህይወት ለመኖር በታዋቂ መጽሔቶችና ጋዜጦች የፊት ገጽ ላይ የሚያስቀምጠን ታላቅ ተግባር ማሳካት እንዳለብን እናምናለን። ሆኖም ግን ትርጉም ያለው ህይወት ያለው በተከታታይ በሚደረጉ የጨዋነትና የደግነት ተግባራት ውስጥ ነው ይላል። ይህም በሚያስገርም ሁኔታ በህይወት ዘመናችን ላይ ትልቅ ደስታን ይጨምርልናል። ወደ ህይወታችሁ የሚገቡ ሰዎች ሁሉም የሚያስተምሯችሁ ትምህርትና ታሪክ አላቸው። ጸሐፊውም በቀናችሁ አንድ ሰው እንኳን ፈገግ ማድረግ ብትችሉ ወይም የአንድን ሰው ስሜት በበጎ መንካት ብትችሉ ቀናችሁ ሙሉ ይሆን ነበር ይላል። ደግነት በቀላሉ በዚሽ ፕላኔት ላይ ለያዝነው ቦታ መክፈል ያለብን ኪራይ ነው ይላል። ለማታውቋቸው ሰዎች በምታሳዩት የተለያየ በጎ ነገር ፈጠራ ይኖራችሁ ይላል። ይህም ለምሳሌ ታክሲ ላይ ከኋላ ለተቀመጠ ሰው መክፈል ሊሆን ይችላል። መቀመጫችሁንም ባቡር ውስጥ ወይም ባስ ውስጥ ለደካማ ሰው መልቀቅ ሊሆን ይችላል። ወይም ደግሞ ሰዎችን ስታገኙ በፈገግታ ሰላም ማለት ሊሆን ይችላል ይላል። ሶስተኛው ምክር ደግሞ ጥሩ ልማዶችን መፍጠር ነው። ጸሐፊውም እያንዳንዱን ቀናችሁን ስትኖሩት ነው ዘመናችሁን የምትኖሩት ይላል። ሮበንም ህይወታችን የአለባበስ ልምምድ አይደለችም፣ ያጠፋናቸው እድሎች እንደገና ለማግኘትም በጣም ከባድ ነው ይላል። ስለዚህ ለስኬትና ለደስታ ቁልፉ ራስን መግዛት ነው። ራሳችሁንም ዲሲፕሊን ማድረግ ህይወታችሁን በራሳችሁ መመሪያ እንድትመሩት ይረዳችኋል ይላል። ጸሐፊውም በዕለት ተዕለት እንቅስቃሴያችሁ ውስጥ እንድተገብሯቸው የሚመክራቸው ልማዶችን ሲገልጽ ከስራ በኋላ ወደ ቤት ከመሄዳችሁ በፊት በተቻለ ራሳችሁን relax የሚያደርግ እንቅስቃሴ በማድረግ የስራ ጫናችሁን እቤት ይዛችሁ አትግቡ ይላል። ሁለተኛው ደግሞ ሁሌም ከቤተሰብ ጋር ቢያንስ አንድ ጊዜ አብራችሁ የምትመገቡት ምግብ ይኑራችሁ። ሶስተኛው ደግሞ በየቀኑ ጸሎት ወይም meditate የምታደርጉበትም ጊዜ ይኑራችሁ ይላል። አራተኛው ደግሞ ሁሌም የአካል ብቃት እንቅስቃሴ አድርጉ። አምስተኛው ደግሞ በተቻለ መጠን ሁሌም ፈገግ በሉ ወይም ሳቁ ይላል።
ስድስተኛው ደግሞ ሁልጊዜ በምትሄዱበት ቦታ ሁሉ መጽሐፍ ያዙ። ሮበንም ሁልጊዜ መጽሐፍ የመያዝን ጥቅም ሲናገር አንዳንድ ጊዜ በምንሄድበትና ወረፋ ባለበት ቦታ ሁሉ ሰዎች ስለ ወረፋው complain ሲያደርጉ፣ ሲነጫነጩ እናያለን። ነገር ግን እናንተ መጽሐፍ ከያዛችሁ ያንን ጊዜ ለማንበብ ትጠቀሙበታላችሁ እንጂ እራሳችሁን ለመነጫነጭ አታዘጋጁም ይላል። በዚህም ውስጣችሁንም ከ negative ስሜት ትጠብቃላችሁ፣ እንዲሁም ከምታነቡት መጽሐፍም ትምህርት ታገኛላችሁ ይላል። ጸሐፊውም አዲስ ልማድ ለመፍጠር ከ21 እስከ 66 ቀናት ይፈጃል። እናም አዲስ ልማድ መጀመሪያ ላይ ፈታኝ ቢመስልም በተከታታይ ባደረግነው ቁጥር ግን ልማድ ሆኖ ይቀጥልልናል ይላል። አራተኛው ምክር ደግሞ ጆርናል አድርጉ ወይም ጻፉ የሚል ነው። ዕለታዊ ጆርናል ማድረግ ማለትም ጽሁፍን መጻፍ ሊያሳድጋችሁ ከሚችሉ የግል እድገት ልማዶች አንዱ ነው ይላል ጸሐፊው። የዕለት ተዕለት ገጠመኞቻችሁን ካገኛችሁት ትምህርት ጋር መጻፍ፣ ይህም በእያንዳንዱ ባለፋችሁበት ነገርም የበለጠ ብልህ እየሆናችሁ እንድትሄዱ ያደርጋችኋል ይላል። ግንዛቤያችሁን ታዳብራላችሁ። እናም ጆርናል ማድረግ አስፈላጊ በሆኑ ነገሮች ላይ እንድታተኩሩና አላማችሁንም ግልጽ እንድታደርጉ ይረዳችኋል። ጆርናል ማድረግ ከራሳችሁ ጋር መደበኛ የሆነ ውይይት ለማድረግም እድል ይሰጣችኋል ይላል። ጥልቅ አስተሳሰብ ማሰብ ያለፈበት እንደሆነ በሚታሰብበት ዓለም ውስጥ ጥልቅ አስተሳሰብን እንድታደርጉ ያስገድዳችኋል ይላል። እንዲሁም ይበልጥ ግልጽ አሳቢ ያደርጋችኋል እና የታሰበበት ህይወትም ለመኖር ያስችላችኋል ይላል። የግል ጆርናላችሁ ሀሳባችሁን ለመለወጥና ልምዶቻችሁን የምትገልጹበት ግልጽ ቦታም ይሰጣችኋል። ማወቅ ያለባችሁ ጆርናል ማለት diary ወይም ማስታወሻ ማለት አይደለም። Diary ወይም ማስታወሻ ማለት የእናንተን የዕለት ተዕለት ክንውኖች የምትመዘግቡበት ሲሆን ጆርናል ደግሞ የምተነትኑበትና የምትገመግሙበት ነው ይላል። ጆርናል ማድረግ እያደረጋችሁት ያለው ነገር ለምን እንደምታደርጉትና ካደረጋችሁትም ነገሮች ሁሉ የተማራችሁትን እንድታስቡ የሚያበረታታ ነው። በዚህም ተመራማሪዎች በቀን ለ15 ደቂቃ ያህል በግል ጆርናል ማድረግ ጤናን፣ የበሽታ መከላከል አቅምንና አጠቃላይ አመለካከትን እንደሚያሻሽል ደርሰውበታል ይላል። ማስታወስ ያለባችሁ ህይወታችን ሊታሰብበት የሚገባ ከሆነ ስለ እሱም መጻፍ ጠቃሚ እንደሆነ ነው ይላል። አምስተኛው የሮበን ምክር ደግሞ honoring your past የሚለው ነው። ማለትም ያለፈ ጊዜያችሁን ማክበር ነው። ሮበንም ከሌሎች በበለጠ ከወደቃችሁ ከሌሎች በበለጠ ሙሉ ህይወት እየኖራችሁ እንደሆነ ተረዱ ይላል። ብዙ እድሎችን የሚወስዱና የበለጠ ለመሆን የሚደፍሩና ከሌሎች የበለጠ የሚሰሩ ሰዎች በተፈጥሮ ብዙ ውድቀቶች ያጋጥሟቸዋል። ጸሐፊውም እኔ በግሌ በጭራሽ ካለመሞከር ይልቅ አንድ ነገርን ደፍሬ ሞክሬ ብወድቅ እመርጣለሁ ይላል። የቀሩኝን ቀኖችን በ comfort ና በመካከለኝነት ህይወት ከመኖር ይልቅ ድንበሮቼን በማስፋትና የማይቻል የሚመስለውን ምቹ ለማድረግ ብሞክር እመርጣለሁ ይላል። የእውነተኛ የህይወት ስኬት ዋናው ነገርም ይሄ ነው። ስኬት የሚለካው የሰው ልጅ በህይወቱ በደረሰበት ከፍታ ደረጃ ሳይሆን ስኬታማ ለመሆን በሚሞክር ወቅት ባጋጠሙትና ባለፋቸው መሰናክሎች ብቻ መሆኑን ተምሬያለሁ ይላል። የሮበን ስድስተኛ ምክርም learn to say no gracefully የሚለው ነው። ይህም ማለት እምቢ ማለትን ተማሩ፣ እሱንም በአክብሮት እምቢ በሉ ይላል። የህይወታችሁ ቅድሚያ የምትሰጡት ነገር ግልጽ በማይሆንበት ጊዜ ለሁሉም ነገር እሺ ማለት ቀላል ነው። የህይወታችሁ ዋና ዋና ጉዳዮች ምን እንደሆኑ ግልጽ እይታ ይኑራችሁ። ከዚያም ከዋና ጉዳያችሁ ውጪ ለሆኑ ነገሮች እምቢ ማለትን ተማሩ ይላል። ውጤታማ ሰዎች የሚያተኩሩት በምርጥ አቅማቸው ላይ ነው። ከሌሎች ሰዎች በተለየ የሚያደርጉት ነገርም ለተግባሮቻቸው ቅድሚያ መስጠት መቻላቸው ነው። በራሳቸውም ቅድሚያ ለማያስፈልጓቸው ነገሮች እምቢ ማለት ይቀላቸዋል ይላል። እናም ቅድሚያ የምትሰጧቸው ነገሮች በእቅዳችሁ ውስጥ ካልተካተቱ ሌሎች ሰዎች ቅድሚያ የሚሰጧቸው ነገሮች በእቅዳችሁ ውስጥ እንዲካተቱ ፈቅዳችኋል ማለት ነው ይላል። መፍትሄውም ለህይወታችሁ ያላችሁ ዓላማዎችን ግልጽ ማድረግና ከነዛ ውጭ ለሆኑ ነገሮች በድፍረትና በክብር እምቢ ማለትን መማር ነው ይላል። ሰባተኛው የሮበን ምክር ደግሞ ህጻናትን ምሳሌ አድርጉ የሚለው ነው። ሰውነታችን ለመኖር ምግብ ያስፈልገዋል። አይምሯችንም ለማደግ ፈጠራና positive የሆኑ ሀሳቦች ያስፈልጉታል። እናም ህይወታችንን ልክ በየቀኑ አዳዲስ ነገሮችን ለማወቅ እንደሚጓጓ ህጻን መምራት አለብን ይላል። የሰው ልጅም በዙሪያው ያለውን ነገር የመመልከት፣ የመስማትና በጥልቀት የማየት ባህሪ አለው። ለምሳሌ አንድ ትንሽ ልጅ ወደ አትክልት ቦታ ወስዳችሁ ጨረቃን እንዲመለከት ብትነግሩት ጭንቅላቱን ከፍ አድርጎ ህፃኑ ጨረቃን ይመለከታል። ነገር ግን አንድ ውሻን ወደ አትክልት ቦታ ወስዳችሁ ጨረቃን እንዲያይ ብታመለክቱት ውሻው የሚያየው ጣታችሁን ነው ይላል። እናም እንደ እንስሳት ከመምሰል ይልቅ የተለያዩ ጥያቄዎችን እንደሚጠይቅ ጉጉ ልጅ ህይወታችንን መምራት አለብን ይላል። ጸሐፊውም ይህንን ነጥብ ለማስረዳት የሚጠይቅ ሰው ለ5 ደቂቃ ያህል ሞኝ ሊመስል ይችላል፣ የማይጠይቅ ሰው ግን በህይወት ዘመኑ ሙሉ ሞኝ ሆኖ ይቀራል ይላል። ስምንተኛው የሮበን ምክር ደግሞ አዋቂነት 99% የተነሳሳንበት ነገር እንደሆነ ማስታወስ አለባችሁ የሚል ነው። ሁሉም ታላላቅ የዓለም አዋቂዎች መነሻቸውና የተገፋፉበት ነገር የሌሎችን ህይወት ለማበልጸግ ባላቸው ፍላጎት ነው ይላል። የብዙዎቹ ህይወት ብታጠኑ ይህን አይነት ግፊት ልክ እንደ ሁልጊዜ obsession ኣቸው እንደሆነ ትረዳላችሁ። ሙሉ አይምሯቸውም በዚህ የተዋጠ ነው።
ቶማስ ኤዲሰንም በአይነ ህሊናው ያየውን ብርሃን ለሰዎች ለማሳየት የነበረው obsession ነው እንዲፈጥር ያደረገው ይላል። የፖሊዮ ክትባት ያገኘው ዮናስ ሳልክም በዚህ በሽታ ስቃይ የሚሰቃዩ ሰዎችን ለመርዳት ነው ተነሳስቶ ያደረገው ይላል። ዘጠነኛው የሮበን ምክር ደግሞ get up early የሚለው ነው። ይህም ጠዋት ቀደም ብላችሁ ከእንቅልፋችሁ ተነሱ የሚለው ነው። ቀደም ብሎ መነሳት ለራሳችሁ የምትሰጡት ታላቅ ስጦታ ነው ይላል። ቀደም ብሎ የመነሳት ልምድ ህይወታችሁን የመቀየር ኃይል ካላቸው ልማዶች ምርጡ ነው ይላል። ጸሐፊውም በጠዋቱ የመጀመሪያዎቹ ጥቂት ሰዓታት ውስጥ ልዩ የሆነ ጥቅም አለ ይላል። በዚህ ሰዓትም ሰዓቱ የቆመ ይመስላል፣ እንዲሁም ጥልቅ የሆነ ሰላም ስሜትም አየሩን ይሞላዋል ይላል። ስለዚህ ለዚህም እንዲረዳችሁ የ 5 AM Club ን በመቀላቀል ቀናችሁ እናንተን እንዲቆጣጠር ከመፍቀድ ይልቅ ቀናችሁን እናንተ እንድትቆጣጠሩት ያስችላችኋል ይላል። በዚህም ከዚህ በፊት በዝርዝር የሰራሁትን የ 5 AM Club መጽሐፍ review ን ካላያችሁት ከዚህ ቪዲዮ በኋላ እንድትመለከቱት link ኡን description ላይ አስቀምጥላችኋለሁ። በዛውም ይህ ቪዲዮ ለብዙ ሰዎች እንዲደርስ like እና share እንድታደርጉት በቅድሚያ ጠይቃለሁ። እና ሮበንም የጠዋት ሰዓታችሁን በጥበብ ከዋላችሁት የቀረው ቀናችሁ በሚያስደንቅ ሁኔታ ምርታማ ይሆናል ይላል። በእርግጠኝነትም መናገር የምችለው ይህንን የጠዋት መነሳት ልማድ ከህይወታችሁ ጋር ማዋሃድ መቻል ጠቃሚ የሆነ የስኬት መርህ ነው ይላል። ይህንንም ማድረጋችሁ ከማህተመ ጋንዲ፣ ከቶማስ ኤዲሰን፣ ከኔልሰን ማንዴላ፣ ከቴድ ተርነር የመሳሰሉት ከፍተኛ ተጽዕኖ ፈጣሪ ሰዎች ተርታ ትቀላቀላላችሁ ይላል። ማስታወስ ያለባችሁ በጣም አስፈላጊው የእንቅልፍ ብዛት ሳይሆን የእንቅልፍ ጥራቱ ነው ይላል። 10 ሰዓታት እረፍት የሌለውና የተሰባበረ እንቅልፍ ከመተኛት ይልቅ ለ6 ሰዓታት ያለማቋረጥ የተተኛ እንቅልፍ ጥራት አለው ይላል። በጥልቅ የሆነ ጥራት ያለው እንቅልፍ ለመተኛት የሚረዱ የሚላቸውን ምክሮች ሲገልጽ አልጋ ላይ ሆናችሁ ለመተኛት ስትሞክሩ የቀናችሁን ሁኔታ አትለማመዱ ይላል። እንዲሁም ከምሽቱ 2 ሰዓት በኋላ አትብሉ። ወደ መኝታ ከመሄዳችሁ በፊትም ዜና አትመልከቱ። እንዲሁም አልጋ ላይም አታንቡ ይላል። እነዚህን አዳዲስ ልማዶች እንድትይዙም ጥቂት ሳምንታት ያህል በተከታታይ አድርጉት ይላል። ብዙ ሰዎች አንድ ልማድ ሞክረው ወዲያው ከበደኝና ተውኩት ይላሉ። ያም ማለት ለምሳሌ በጠዋት ለመነሳት ሞክሬ ነበር፣ ነገር ግን ከ7 ቀናት በኋላ ስለከበደኝ ተስፋ ቆርጬ ተውኩት ማለት ልክ ለአንድ ሳምንት ያህል የፈረንሳይኛ ቋንቋ ለመማር ሞክሬ ነበር፣ ነገር ግን በሳምንቱ ቋንቋውን መናገር ስላልቻልኩ ተስፋ ቆርጫለሁ እንደማለት ነው ይላል። እናም የህይወት ለውጥ ጊዜ፣ ጥረት እና ትዕግስት ይጠይቃል። ነገር ግን የምታገኙት ውጤት ለእናንተ ከሚያጋጥማችሁ ጭንቀት ስለሚበልጥ ይገባዋል እንድትሉ ያደርጋችኋል ይላል። 10ኛው ምክር ደግሞ see your troubles as blessing የሚለው ነው። ይህም ማለት ችግሮቻችሁን እንደ በረከት ተመልከቷቸው የሚል ነው። ህመም አስተማሪ መሆኑንና ውድቀትም የስኬት ጎዳና መሆኑን ተረዱ። ምክንያቱም ለምሳሌ የተወሰኑ ስህተት የሆኑ ሙከራዎችን ሳታደርጉ ጊታርን መጫወት አትችሉም። ስለዚህ ችግሮቻችሁን እንደ በረከት ማየት ጀምሩ። እንቅፋቶቻችሁንም ወደ መረገጫ ድንጋይነት ለመቀየር ወስኑ። ቁስሎቻችሁንም ወደ ጥበብ ለመቀየር ቃል ግቡ ይላል። 11ኛው የሮበን ምክር ደግሞ list your problems የሚል ነው። ይህም ማለት ችግሮቻችሁን ዘርዝራችሁ ጻፉ ማለት ነው። ቻርለስ ኬትሪንግ እንዳለው በደንብ የተገለጸ ችግር በግማሹ የተፈታ ነው ይላል። አንድ ወረቀት አውጥታችሁ እያንዳንዱ ችግሮቻችሁን ስትዘረዝሩ የሚሰማችሁ ልዩ ስሜት አለ። ለሳምንታት እያስጨነቃችሁ ስላለው ችግራችሁ አንድ ለቅርብ ጓደኛችሁ ከነገራችሁት በኋላ እንደሚሰማችሁ አይነት ሰላማዊ ስሜት ይሰማችኋል ይላል። አንድ ትልቅ ከባድ ነገርም ከትከሻችሁ ላይ እንደወረደ ይሰማችኋል፣ ቀለልም ይላችኋል። የመረጋጋትና የነጻነት ስሜትም ይሰማችኋል። በዚህም አእምሯችን የቅርብ ወዳጃችን እንደሚሆነው ደግሞም ጠላታችንም ሊሆን እንደሚችል ተረድቻለሁ ይላል ጸሐፊው። ምክንያቱም ስለ ችግሮቻችሁ በተደጋጋሚ እያሰባችሁ ከሆነ ብዙም ሳትቆዩ ስለ ሌላ ችግር ስታስቡ ራሳችሁን ታገኙታላችሁ። አእምሯችን እንግዳ የሆነ ፍጡር ነው። እንዲያስታውሰው የምንፈልገውን ነገር ይረሳል፣ ነገር ግን እንዲረሳው የምንፈልገውን ነገር ደግሞ ያስታውሳል ይላል ጸሐፊውም። አንዳንድ በተለያየ ሴሚናሮቼ ላይ የሚመጡ ሰዎች አንድ ሰው ከ15 ዓመት በፊት ባደረገው ነገር አሁንም እንደተናደዱ እንደሆነ ይነግሩኛል። ወይም አንድ ስርዓት የሌለው sales ባለፈው ሳምንት ስለተናገራቸው ነገር አሁንም እየተናደዱ እንደሆነ ይነግሩኛል። ስለዚህ ችግሮቻችሁን ከሚፈጥሩ የአእምሮ ውዥንብሮች ለመዳን ሁሉንም ጭንቀቶቻችሁን በወረቀት ላይ ዘርዝሯቸው። ይህንንም ካደረጋችሁ በአእምሮ ውስጥ መጨናነቅና ኃይላችሁንም ከማባከን ታስጥላላችሁ ይላል። እነዚህም ቀላል ልማዶች ችግሮቻችሁን በተለየ አተያይ እንድታዩና በታቀደ መልኩም በቅደም ተከተል እንድትፈቷቸው ያስችሏችኋል። ይህንንም ቴክኒክ ከተጠቀሙ በርካታ ስኬታማ ሰዎች መካከልም የ martial art master ኡ ብሩስሊ እና እንዲሁም በአንድ ወቅት ዊንስተን ቸርችልም እንዳሉት በጣም የሚያሳስቡኝን ደርዘን ነገሮች መጻፌ ለብዙ ነገር ረድቶኛል ብለዋል። 12ኛው የሮበን ምክር ደግሞ enjoy the path, not just the reward የሚለው ነው። ይህም ማለት የመጨረሻውን ሽልማቱን ብቻ ሳይሆን በመንገዱም ላይ መደሰትን ተለማመዱ የሚል ነው። ጸሐፊውም በስራዬ ላይ ብዙ ጊዜ ሰዎች እንዴት ግቦችን ማውጣትና ማሳካት እንደሚችሉ እንዳስተምር እጠየቃለሁ።
እናም ታዳሚዎቼንም ለእናንተ ግቦቻችሁን ማሳካት በጣም አስፈላጊ የሆነው ለምንድን ነው ብዬ ስጠይቃቸው ብዙም ጊዜ የምንፈልገውን ነገር ማግኘት ስለሚያስደስተን ነው ይሉኛል። በዚህ መልሳቸው ውስጥ እውነት ቢኖርም የምንፈልጋቸው ነገሮች ማግኘት ብዙ ጊዜ በህይወታችን ውስጥ ደስታን ያመጣልናል፣ ነገር ግን በሆነ መንገድ ዋና ነገሩን ግን miss ያስደርገናል ይላል። በአሁኑ ጊዜ ሰዎች ግብ የማሳካት አባዜ ላይ ተጠምደዋል። እናም እነሱ የገለጿቸው ስኬቶች ህይወታቸውን የተሟላ ያደርገዋል ብለው ያስባሉ። ያም ማለት እንደምንም አዲስ ግንኙነት መፍጠር፣ የስራ እድገት ወይም የሚያምር ቤት ወይም መኪና ደስተኛ ያደርገናል ብለው ያስባሉ። በእውነቱ ከሆነ ግን በትክክል ጥቅሙ ያለው ግቦችን ለማሳካት የምንሄድበት ሂደቱ ላይ ነው ይላል። ይህም ራሳችንን እንድናዳብርና እንድንበስል ስለሚያስችለን ነው። ይህም ማለት በሂደቱ ህይወታችሁን የሚያበለጽጉ ጠቃሚ ክህሎቶች ታዳብራላችሁ። ደግሞ ታላቅ አመራርነት ወይም ደግሞ የወላጅነት ችሎታዎች ዝም ብሎ ከየትኛውም ቦታ አይመጡም። በጉዟችሁም ላይ ለራሳችሁና ለሌሎችም ኃላፊነትን ወስዳችኋል፣ ነጻነት አግኝታችኋልና የማስተባበር ብቃትንም አሳድጋችኋል። እናም የ positive ለውጥ ዋናው አካልም ራስን ማወቅ ነው ይላል። 13ኛው የሮበን ምክር ደግሞ get good at asking የሚለው ነው። ይህም ማለት ጥሩ ጠያቂ ሁኑ የሚለው ነው። አስታውሱ፣ የሚፈለገውን ነገር የመጠየቅ ልማድ ያለው ሰው ቢያንስ የሚፈልገውን ነገር የማግኘት እድል እንዳለው እወቁ ይላል። የማይጠይቅ ሰው ግን ምንም እድል የለውም። ጸሐፊውም በመጠየቅ ኃይል ላይ ካነበብኳቸው ምርጥ መጽሐፎች መካከል አንዱ በጓደኛዬና በንግግር ባልደረባዬ ማርክ ቪክቶራሰን የተጻፈው The Aladdin Factor የሚለው ነው። ይህም መጽሐፍ ከያዛቸው ጥቅሶች አንዱ የህይወት አስቂኝ ነገሩ ይላል፣ ምርጡን ካልሆነ በስተቀር በማንኛውም ነገር ለመቀበል ፈቃደኛ አይደለሁም ካላችሁ ብዙ ጊዜ ምርጡን ብቻ ታገኛላችሁ የሚል ነው ይላል። 14ተኛው የሮበን ምክር ደግሞ get serious about setting goals የሚለው ነው። ማለትም ግቦቻችሁን ስለማውጣት ጠንቃቃ ሁኑ የሚለው ነው። ብዙ አሰልጣኞችና ጸሐፊዎች ግቦች እንድታወጡ ያበረታታችኋል። ነገር ግን አብዛኞቹ ለምን ይሄ ጠንካራ ልማድ እንደሆነ፣ ማለትም ግቦቻችሁን በወረቀት ላይ ስትጽፉ አስማታዊ ነገር ይከሰታል ከማለት በዘለለ አብራርተው አያውቁም ይላል። ጸሐፊውም ሳውል ቢለው በአንድ ወቅት እንደተናገረው ግልጽ የሆነ እቅድ ከምርጫ ስቃይ ይገላግላችኋል፣ ወይም ሌላው ጸሐፊ እንዳለው ደግሞ ግቦችና እቅዶች ጭንቀትን ያስወግዳሉ ብሏል። ግቦችን ካወጣችሁ የምትወስዷቸው እርምጃዎች በግባችሁ ላይ የተወሰነ ይሆናል። እንዲሁም በቀን ተቀን mood ኣችሁም ተመስርታችሁ ከመኖር ይልቅ በግባችሁ መኖር ትጀምራላችሁ ይላል። ሌላው የግብ ጥቅም ደግሞ የግብ መኖር እድሎችን በንቃት እንድትከታተሉ ያደርጋችኋል። ይህ የግብ ማውጣት ልማድም አዲስ እድሎችንና የምትፈልጓቸውን ሙያዎች እንደ ማግኔት እየሳበ ያመጣላችኋል ይላል። ሌላኛው የግብ ጥቅም ደግሞ በግልጽ የተቀመጡ ግቦች action እንድትወስዱ ያደርጋችኋል። 15ኛው የሮበን ምክር ደግሞ practice forgiveness የሚለው ነው። ይህም ይቅርታ ማድረግን ተለማመዱ። ይቅርታ ትልቅ የመንፈስና የግል ድፍረት ነው። እንዲሁም የህይወታችሁን ጥራት ከፍ ለማድረግ ከሚረዱ ምርጥ መንገዶች አንዱ ነው። የበደላችሁን ሰው ለማሰብ የምትወስዱት ደቂቃና የስሜት ጉልበት ሊረዳችሁ ከሚመጡ ሰዎች ያለው ጊዜያችሁ ላይ ሰርቃችሁ ነው የምትጠቀሙት ይላል። ስለዚህም ይቅርታን ማድረግ ጥቅሙ ለእናንተ ነው ይላል። 16ኛው የሮበን ምክር ደግሞ having a living funeral የሚለው ነው። ይህም በቁማችሁ የቀብር ስርዓታችሁን መለማመድ ነው። ጸሐፊውም The Monk Who Sold His Ferrari መጽሐፍን በምጽፍበት ጊዜ ጥናት አድርጌ ነበር ይላል። እናም በዛ የጥናቴ ጊዜም አስገራሚ የሆነ የጠዋት ልማድ ያለ ሰው ታሪክ አጋጥሞኝ ነበረ። ሰውየውም በየቀኑ ወዲያው ከእንቅልፉ እንደነቃ በሙዚቃና በአበባዎች የተሞላ የራሱን የቀብር ስነ ስርዓት ያከብራል። በዚህ ጊዜም ሙሉ ህይወት ኖሬያለሁ፣ ሙሉ ህይወት ኖሬያለሁ፣ ሙሉ ህይወት ኖሬያለሁ እየደጋገመ ይላል ይላል። ይህንንም ታሪክ ለመጀመሪያ ጊዜ ሳነብ የዚህ ሰው ልማድ ዓላማ መረዳት አልቻልኩም ነበር። እናም አባቴን አንዳንድ guide እንዲያደርገኝ ጠየቅኩት ይላል። የአባቴን መልስ ይህ ሰው የሚያደርገው በየቀኑ ከራሱ ሟችነት ጋር ይገናኛል፣ እያንዳንዱን ቀንም እንደ መጨረሻው ቀን ይኖራል አለኝ ይላል። እናም የዚህም ሰውዬ ልማድ በጣም ብልህነት የተሞላው ነበር። ምክንያቱም ጊዜያችን በእጃችን ድንገት እንደ አሸዋ ሾልኮ እንደሚያልፍ ገብቶታል። እናም ህይወትን በጣም የምንኖርበት ጊዜም ነገ ሳይሆን ዛሬ እንደሆነ ገብቶታል ይላል። ፕላቶም በሞት አልጋ ላይ እያለ የህይወቱን ታላቅ ስራ እንዲያጠቃልል ከጓደኛው ሲጠየቅ ፕላቶም ብዙ ካሰላሰለ በኋላ መሞትን ተለማመዱ በማለት በሁለት ቃላት ብቻ መልሷል ይላል። የጥንት ታላላቅ አሳቢዎች ፕላቶ በሌላ አገላለጽ እንደተናገረው ይህን ሀሳብ ያጎለብቱታል። እነሱም ሞት ገና በወጣትነት እድሜ ላይ ባሉ ሰዎች ፊትም ልክ እንደ ሽማግሌዎች ፊት እንደሚታየው መታየት አለበት ይሉ ነበር ይላል። እናም በቁም የቀብር ስነ ስርዓት መኖሩን ማስታወስ ጊዜ ዋጋ ሊተመንለት የማይችል ነገር ስለመሆኑ ግልጽ ያደርግላችኋል ይላል። እናም የበለጠ ሀብታም፣ ጥበበኛ እና የበለጠ አርኪ ህይወት ለመኖርም በጣም ጥሩ ጊዜ አሁን መሆኑንም እንድትረዱ ያደርጋችኋል ይላል። 17ኛው የሮበን ምክር ደግሞ stop complaining and start living የሚለው ነው። ይህም ማለት ቅሬታ ማድረግን አቁማችሁ መኖር ጀምሩ የሚለው ነው። ደስተኛ ካልሆናችሁ ወይም የምትፈልጉትን ያህል ሰላማዊ ካልሆናችሁ ወላጆች ወይም ኢኮኖሚውን ወይም ደግሞ አለቃችሁን መውቀስን አቁሙ። እናም ለሁኔታዎች ሁሉ ሙሉ ኃላፊነትን ውሰዱ ይላል።
ይህም ሙሉ በሙሉ ወደ አዲስ መንገድና ህይወታችሁንም በአዲስ የመመልከት የመጀመሪያ እርምጃና የተሻለ ህይወት መንገድ መነሻ ይሆናችኋል ይላል። ጆርን በርናንድ እንዳለው በዚህ ዓለም ውስጥ ወደ ታላቅ ደረጃ የሚያደርሱ ሰዎች ተነስተው የሚፈልጉትን ሁኔታ የሚፈልጉና ካላገኙትም ደግሞ ሁኔታውን እራሳቸው የሚፈጥሩ ናቸው ይላል። መቼም ሁላችንም እንደዚህ አይነት ሰው እናውቃለን። ሁልጊዜ የሚያማርር፣ ለመስራት ወይም አዲስ ነገር ለመማር ደግሞ በቂ ጊዜ የለኝም የሚል ማለት ነው። ግን ማወቅ ያለባችሁ እንደዚህ አይነቱ ቅሬታ ከገሃዱ ዓለም ጋር ምንም ግንኙነት እንደሌለው ነው። ይሄ የ negative አስተሳሰብ ውጤት ብቻ ነው። ያ ሰውም እናንተ ከሆናችሁ ትንሽ የበለጠ proactive በመሆን ብቻ ከዚህ ነገር መውጣት እንደምትችሉ ማወቅ አለባችሁ ይላል። ስለዚህ በቀናችሁ ውስጥ ብዙ ጊዜ አንድ ሰዓት እጥረት እንዳለባችሁ ከተሰማችሁ በጠዋት ያን ያህል ሰዓት ቀደም ብላችሁ ተነሱ። ይህም ነገር ለሁሉም አይነት ሁኔታችሁ ይሰራል ይላል። ኢኮኖሚው በእናንተ ተቃራኒ እንደሆነ ከተሰማችሁ እና ኢኮኖሚው በድርጅታችሁ ውስጥ የስራ እድገታችሁን እያቆመ እንደሆነ ከተሰማችሁ CV ያችሁን አስተካክሉና ራሳችሁንም አሳድጉ ይላል። ለምሳሌ ዲዛይነር ከሆናችሁ ቁጭ ብላችሁ ሁለት አዳዲስ ፖስተሮችን ወይም ንድፎችን ፍጠሩና portfolio ኣችሁን አሳድጉ። ሁሌም የመጀመሪያዎቹ እርምጃዎች ወሳኝ ናቸው። አንድ የመለወጥ እንደሚቻል ካያችሁ ደግሞ ማጉረምረም ጉልበት ማባከን ብቻ እንደሆነ ትገነዘባላችሁ ይላል። ለስኬታማነት ሌላ ወሳኝ ነገር እናንተ ለዓለም ያላችሁን እሴት ማሳወቅ ነው። ስለዚህ ትምህርታችሁን ወይም ሙያችሁን ስትመርጡ ለሌሎች ሰዎች ህይወት ምን ማበርከት እንደምትችሉ በደንብ አስቡ። ዋጋችሁንም ማወቃችሁ የሚገባችሁንና ጥሩ ክፍያና የሚያስደስት ስራን እንድታገኙ ይገፋፋችኋል። ከዛም ጥረቶቻችሁ በእርግጥ አንድ ነገር ለዓለም እንደሚጨምሩ ታውቃላችሁ። ለምሳሌ የቀዶ ሕክምና ሐኪሞች ለዚህ ምሳሌዎች ናቸው። የቀዶ ጥገና ሐኪም ከማንኛውም ሌላ ባለሙያ በውስጣዊ ሁኔታ የተሻለ ብልህ አይደለም። ነገር ግን የቀዶ ሕክምና ሐኪም በከፍተኛ ችሎታ ላይ በመስራት ስፍር ቁጥር የሌላቸው ሰዓቶችን አሳልፏል። ያም እውቀታቸው ጠቃሚና ህይወትን የሚቀይር አስተዋጽኦ እንዲያደርጉ አስችሏቸዋል። ይህም የቀዶ ጥገና ሐኪም በህብረተሰቡ ዘንድ ለምን ጠቃሚ እንደሆኑ ግልጽ የሆነ ምልክት ነው ይላል። እና ምንም ማድረግ ለመጀመር አሁንም አልዘገየም። እናንተም በማህበረሰብ ውስጥ አስፈላጊ የሆኑ ብርቅዬ ችሎታዎች ላይ ለመስራት ትችላላችሁ ይላል። ለዚህም ማንበብ፣ ማጥናትና መጀመሪያ ለማሰብ ራሳችሁን ማዘጋጀት ጀምሩ ይላል። የዚህ መጽሐፍ መልእክትም አንዳንድ ሰዎች ሲሞቱ ሰዎች እንደሚያለቅሱላቸው እርግጠኛ ናቸውና እናንተም ህይወታችሁን እንደ ምርጥና የራሳችሁ ስሪት አድርጋችሁ ከኖራችሁ እናንተም እርግጠኛ መሆን ትችላላችሁ ይላል። Positive መሆንንና ብሩህነትን ወደ ህይወታችሁ አስገቡ። በእኛ ላይ ይደርስብን የሆነው ብላችሁ የምትጨነቁትን ነገር አቁሙ። ምክንያቱም ይሄ አስተሳሰብ በህይወታችን ውስጥ ተስፋ የምናደርጋቸው positive ነገሮችን ያግድብናል። ማወቅ ያለብን የአስተሳሰብ ልማዳችን በሚያስደንቅ ሁኔታ የምናመጣውን ውጤት ተጽዕኖ እንዳለው ነው ይላል። Positive ነገሮችን ስናስብ positive የሆኑ ነገሮችን ወደ ህይወታችን መሳብ እንጀምራለን። ለሁለተኛ ጊዜ ያንን ህይወት መኖር ካልፈለግን በስተቀር ያለፉ ስህተቶቻችንን እያሰብን መጨነቅ ትርጉም የለውም ይላል። የዚህ መጽሐፍም አንዱ መልእክት ሰዎች መጨነቅን በመቀነስ መኖር መጀመር አለባቸው የሚለው ነው። ጠንካራ ሰዎች ወደፊት ይቀጥላሉ እንጂ ስላለፈ ነገራቸው በማዘን ጊዜ አያባክኑም ይላል። 18ኛው የሮበን ምክር ደግሞ "Don't finish every book you start" የሚለው ነው። ይህም ማለት የጀመራችሁት እያንዳንዱ መጽሐፍ ሁላ መጨረስ የለባችሁም ማለት ነው። ብዙ ጊዜ ብራችንን አውጥተን የገዛነውን መጽሐፍ ካልጨረስን እንደ ትልቅ ጥፋተኝነት ስሜት ሊሰማን ይችላል። ነገር ግን ማወቅ ያለባችሁ ሁሉም መጽሐፍ ሙሉ በሙሉ ሊነበብ አይገባውም ይላል። ጸሐፊውም እኔ ራሴ የገዛሁትን እያንዳንዱን መጽሐፍ ከመጀመሪያ እስከ መጨረሻ ማንበብ እንዳለብኝ ይሰማኝ ነበር፣ ነገር ግን ያኔ ጥፋተኛ ነበርኩ ይላል። ከጊዜ በኋላ ግን የንባብ ፕሮግራም እየተደራረበ ስለመጣ ብቻ ሳይሆን ትንሽ ግን ጠቃሚ የሆኑ መጽሐፍትን ብቻ በማንበብ በማሳልፈው ጊዜ መደሰት ጀመርኩ ይላል። እናም አንድ የትኞቹን መጽሐፍ ጨርሼ እንደማነብ ከመረጥኩ በኋላ ከእያንዳንዱ መጽሐፍ የበለጠ ማወቅ ቻልኩ ይላል። እናም ለእናንተም አንድ መጽሐፍ የመጀመሪያዎቹን ሶስት ምዕራፎች ካነበባችሁ በኋላ ምንም አይነት ጠቃሚ መረጃ እንዳላገኛችሁ ወይም ደግሞ መጽሐፉ ላይ ትኩረታችሁን ማግኘት ካልቻላችሁ መጽሐፉን አስቀምጡት። እናም ጊዜያችሁን ለተሻለ ነገር ተጠቀሙ። ይህም ማለት ቀጣዩ ምርጥ መጽሐፍም ለማንበብ ሊሆን ይችላል ይላል። 19ኛው የሮበን ምክር ደግሞ ዶንት ወሪ አባውት ቲንግስ ዳት ዩ ካንት ቼንጅ የሚለው ነው። ይህም ማለት መለወጥ ስለማትችሏቸው ነገሮች አትጨነቁ ማለት ነው። በአመራር ማሰልጠኛ ፕሮግራሜ ላይ በነበረ ልምምድ ውስጥ አንድ የቢዝነስ ሰው በልምምዳችን ወቅት ያገኘውን ውጤት ልንገራችሁ ይላል። ይህም ሰው 54% የሚሆነው ጭንቀቱ ፈጽሞ ሊከሰቱ በማይችሉ ነገሮች ጋር የተያያዘ ነበረ። 26% የሚሆኑ ጭንቀቶቹ ደግሞ ሊለወጡ በማይችሉ ባለፉ ድርጊቶች ነበሩ። 8% የሚሆነው ጭንቀቱ ደግሞ አስተያየታቸው ለሱ ጥቅም በሌለው ሰዎች አስተያየት ጋር የተዛመደ ነበር ይላል። 4% የሚሆኑ ጭንቀቶቹ ደግሞ የመጡት ከዚህ በፊት በተፈቱ የግል ጤና ጉዳዮቹ እንደነበር ይናገራል።
6% ጭንቀቶቹ ብቻ ነበሩ ትኩረት ሊሰጣቸው የሚገቡ ጉዳዮች ላይ የተመሰረቱት ይላል። ይህ ሰው ምንም ማድረግ የማይችላቸውን ወይም ጉልበቱን በሙሉ የሚያባክኑትን ጭንቀቶች በመለየትና በመተው 94 በመቶውን ጭንቀቶች ማስቀረት ችሏል ይላል። እኔም እናንተም የሚያስጨንቃችሁን ነገር በዚህ መልኩ ዘርዝራችሁ በመተንተን ትክክለኛውን መጨነቅ ያለባችሁ ነገር ለመለየት እንድትሞክሩ እመክራለሁ። ለዚህ ቪዲዮም የመጨረሻው ነው የሮበን ምክር ደግሞ "Live fully so you can die happy" የሚለው ነው። ይህም ማለት ደስተኛና ሙሉ ህይወት ኑሩ፣ ደስተኛ ሆናችሁ እንድትሞቱ ይላል። ብዙ ሰዎች ለመሞት ጫፍ ላይ ከመድረሳቸው በፊት ስለ ህይወት ምንነት አያውቁም ይላል። ወጣት እያለን ዘመናችንን የምናሳልፈው ማህበረሰቡ የሚጠብቅብንን ሀሳብ ለማሳካት በመታገል ነው። እናም ለህይወት ትልቁ የምንለውን ደስታ በማሳደድ ስለተጠመድን በእጃችን ላይ ያሉትን ትናንሽ ደስታዎች እናልፋቸዋለን ይላል። እነዚህም ትንንሽ ደስታዎች ማለት ለምሳሌ ከልጆቻችን ጋር በባዶ እግራችን መናፈሻ ውስጥ ዝናብ ላይ በመደነስ ወይም አበቦችን በመትከል፣ በየቀኑ የምትወጣውን ፀሐይም ስትወጣ በደስታ በማየትና በማመስገን ማለት ነው። አሁን የምንኖረው ትልቁን የተራራ ከፍታ ለማሸነፍ የምንታገልበት ነገር ግን ራሳችንን ደግሞ ገና ያልተቆጣጠርንበት ዘመን ላይ ነው። በዓለማችንም ረጃጅም ህንፃዎች ግን አጫጭር ትዕግስቶች፣ ብዙ ንብረት ግን ትንሽ ደስታ፣ ሙሉ አይምሮ ግን ባዶ ህይወት የሆነበት ዓለም ነው ይላል። እናም ህይወትን በትርጉም ለመኖርና በውስጧም ያላችሁ ሚና ለመገንዘብ የግድ ለመሞት አልጋችሁ ላይ እስክትሆኑ ድረስ መጠበቅ የለባችሁም ይላል። ብዙ ሰዎች ህይወታቸውን ሙሉ የሚያስደስታቸውን ነገር ለማግኘት ሲተጉ ዘመናቸውን ያሳልፋሉ። ነገር ግን ማወቅ ያለባችሁ ደስታ እናንተ የምትደርሱበት ቦታ ሳይሆን እራሳችሁ አሁን ባላችሁበት ሁኔታ ላይ የምትፈጥሩት ግዛት መሆኑን ነው ይላል። እናም ይህ መጽሐፍም ከመጽሐፍነት በላይ የተግባር ጥሪ ነው። በህይወታችን እርምጃ እንድንወስድና ወደ ደስታ፣ እርካታና ዘላቂ ትሩፋት የሚመሩ ምርጫዎችን እንድናደርግ የሚፈትነን ነው። እርግጠኛ ነኝ እስካሁን ከሰማችኋቸው የሮበን ምክሮች የተወሰኑትን ለማድረግ እንዳቀዳችሁ። በዚህም የዚህን Who'll Cry When You Die የተሰኘ መጽሐፍ review በዚሁ ላብቃ። በቀጣይም ሌሎቹን ምክሮች በሌላ ቪዲዮ ይዤላችሁ የምመጣ ይሆናል። ቻናላችንም subscribe አድርጋችሁ ጠብቁ። የቴሌግራም ቻናላችንንም መቀላቀል አትርሱ። ቪዲዮም ለብዙ ሰዎች እንዲደርስ like እና share እንድታደርጉት በማክበር ጠይቃለሁ። እንዲሁም ያላችሁን አስተያየትም በ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ